ፍቅር አዳይን እያስጠነቀቀቻት ትገኛለች። ዴቭም ደግሞ ፍቅርን እያስጠነቀቃት ይገኛል ማለት ነው። አቶ ዳይመንድ ደግሞ ሿሿ ስራ ሊሰራ ሄዶ ቋ ተደርጎ መጥቷል ማለት ነው። እንግዲህ እሱን እያስታመመች እየተንከባከበች የምትገኘው በአሁኑ ሰዓት ደግሞ ሊሊ ናት ማለት ነው። ሊሊን ደግሞ treat የምታደርግበት ምክንያት እሷ ከእናቷ ክስ ላይ ስለሆነች፣ እናቷ ሳትሆን አክስቷ ቤተሰቦቿ ስለሌሉ አክስቷ እሷን ክስ ላይ ስለሆነች ያለችው፣ ኤላ ደግሞ ታሞ፣ ኤላ ደግሞ ስለታመመ በጊዜው ከእሷ ጋራ መሄድ ስለማይችል ስለዚህ አንድ ሰው አብሯት የሚሄድ ሰው ያስፈልጋታል እና እሱ አብሯት እየሄደ ይገኛል ማለት ነው። በማንኛውም ቦታ አይዞሽ አለውልሽ እያለት ይገኛል ማለት ነው። ኤላም ደግሞ ኧረ ይሄ እንክብካቤያችሁ በጣም በዝቷል እያለት ይገኛል እና ምን ስታደርግ ነው የተመታኸው? ምን ስታደርግ ነው የተፈነከትከው? ብላ በጠየቀችው ሰዓት ሊሊ ዳይመንድን አይ እንደዚሁ ድንገት ተመትቼ ነው አላት። ግን ጠበቅ አርግታ ስትጠይቀው ደግሞ በቃ ኪስ አውልቄ ስሮጥ ነው እንትን የነቀሉኝ አላት ማለት ነው። እንዴ ሌባ ነህ ማለት ነው ስትለው አሁን እንደዛ ነገር አለ እና በጣም ስለተቸገርኩ ሌላ አማራጭ ስለሌለኝ ለዛ ነው የምሰርቀው ብሎ አላት ማለት ነው። እሷም ደግሞ የሰው ልጅ እኮ ጉልበት እያለው መስራት መለወጥ ይችላል በማለት የበሰሉ ሀሳቦችን፣ የሆነ አስተማሪ የሆነ ሀሳቦችን፣ ጥሩ ጥሩ ሀሳቦችን ሰጥተዋለች ማለት ነው። በነገራችን ላይ ከዛ ቤት ውስጥ እስካሁን ድረስ ባዩዋቸው ሊሊና አዳይ የሚናገሩት አነጋገራቸው ምናምን የሚሰጡት ሀሳባቸው በጣም የበሰለ አስተሳሰብ እና ጥሩ የሆነ አስተሳሰብ ነው የሚሰጡት ማለት ነው። እና መስራት መለወጥ ትችላለህ። የሰው ልጅ እኮ የሚሰራው ስራ፣ ማንኛውም ስራ ዝቅ ብሎ የሚሰራው የሚያገኘው ገንዘብ ደስተኛ አርግቶት ሳይሆን የሰው እጅ ከመጠበቅ ለመዳን ወይም ደግሞ የራሱን ሕይወት ለማሸነፍ ነው የሚቀን ስራ በ100ም በ200 የሚሰራው። አንተም እንደዛ ዝቅ ብለህ መስራት ትችላለህ፣ የሰው ኪስ እያወለክ ከምትፈነከት ብላ ሀሳቧን አቅርባለታለች ማለት ነው። እሱም እሺ እህቴ እንክብካቤሽን ቢበዛብኝም ሀሳብሽን እቀበላለሁ በማለት ይገኛል ማለት ነው። እንግዲህ እንደምታውቁት ዴቭ ከእህቱ ጋራ ወደ ገጠር መሄድ ይፈልጋል። ያ ግን ደግሞ መሄድም ይፈልጋል፣ ከአዳይም ግን ደግሞ መለየት አይፈልግም ማለት ነው። ያው የአዳይ ፍቅር ስለገባለት አሁን ፍቅርን ደግሞ ትቷት ወደ አዳይ ስለዞረ፣ ድሮም አዳይን ነው የሚያፈቅረው፣ ግን ለጊዜው ወደ እሷ የተመለሰው አዳይን ለማስቀናት ወይ ደግሞ አዳይ እንድታስብበት እያደረገ መስሎት ነው ማለት ነው። ያ ነገር ግን ደግሞ ስላላዛለቀው፣ ጭቅጨቃዋ ስለሰለቸው፣ ወጣህ ገባ የት ሄድክ፣ እሷ አጠገቤ ሄደህ ተቀመጥክ ወረድክ የሚለው አማርኛ ስለሰለቸው አጠገቤ እንዳትደርሺ በማለት እያስጠነቀቃት ይገኛል ማለት ነው። እሷም ደግሞ እሱን እኔ ከአንተ ውጪ መኖር አልችልም ትላለች። እሷ ዴቭ አዳይን ያስጠነቅቃታል። ዴቭ ፍቅርን ያስጠነቅቃታል ማለት ነው። ፍቅር ደግሞ አዳይን ታስጠነቅቃታለች። እሱ የደረሰበት እንዳትደርሺ እያለች ታስጠነቅቃታለች። በሌላ በኩል ደግሞ ሌላ ትኩሳት ሊሊና ኤላ ለብዙ ጊዜያት አብረው ናቸው ያሉት፣ በፍቅር አብረው ቆይተዋል። በዛ ማድረግ ደግሞ ሊያ የድሮ ፍቅረኛው ነበረች እና ሊያ የኤላ የድሮ ፍቅረኛው ነበረች እና እሷ በመሀላቸው ሄድ ሄድ ስታበዛ ምነው መጣ መጣ በዛሽ፣ ሁለተኛ እዚህ ቤት እንዳትመጪ እያለቻት ትገኛለች ማለት ነው። ሊሊም እሷ ደግሞ ሌላ ትኩሳት ልትሆንባቸው ነው እዚህ ጋ ማለት ነው። እንግዲህ ሴቶች በፍቅረኛቸውም ሆነ በትዳር አጋራቸው እንደማይደራደሩ የታወቀ ነው ማለት ነው። እና እሷም እየተደራደረች አይደለም። ሁለተኛ እኔ የሌለውበት ቦታ እዚህ ቤት እንዳትመጪ ድርሽ እንዳትይ ብላ እያስጠነቀቀቻት ትገኛለች ማለት ነው። እሷ ደግሞ እመጣለሁ፣ ማንም አይከለክለኝም፣ ድሮም እኮ እመጣለሁ፣ አሁን አንቺ ስላለሽ ልከለኪኝ አትችይም እያለች እሷም እየተሳፈጠቻት ትገኛለች ማለት ነው። የአዳይ ድርቅና ግን እንደቀጠለ ነው። እኔ ደግሞ ድርቅና ወድጄላታለሁ። አስተዋይ ሴት ናት፣ ጎበዝ ሴት ናት። ቶሎ ለውሳኔ የምትቸኩል ሴት አይደለችም። ነገሮችን ተረጋግታ አስባበት የምትወስን ሴት ናት። እንግዲህ አስባችሁታል። አንድ ሰው ሰራተኛ ሆኖ በዚህ ልክ መወደድን ያው ከፈጣሪ ሲሰጥ ነው ብዬ ነው የማስበው። ሌሎቹ ለራሳቸው ለምነዋቸው እንኳን ፍቅር እንግዲህ እስቲ አስቡ፣ የቤት ልጅ ናት፣ የባለ ሀብት የምትባል ልጅ ናት። ግን ለምና ራሱ ዴቭን ማግኘት አልቻለችም። አይደለም ተለምና ለምና ራሱ ማግኘት አልቻለችም ማለት ነው። አዳይ ደግሞ እንደ ሰራተኛ ሆና እንደ ደሃ ልጅ ሆና እነሱ ቤት ገብታ የምታገለግል ናት። ግን የደሃ ልጅ ብትሆንም እንደ ደሃ ሆናም ለእነሱ እንደ ሰራተኛ ሆናም ብትቀርብ በሁሉም ዘንድ ተወዳጅ ናት። በጣም ተወዳጅነትን አትርፋለች። ከዛ ቤት ደግሞ ተወዳጅ ናት። ሁሉም እሷን ይወዷታል፣ ሴቶቹም ይወዷታል፣ ግን ደግሞ ይቀኑባታል። እንግዲህ ያው አንዳንድ ጊዜ ሴቶች እርስ በራስ መቀናነት ያለ ስለሆነ ሴቶቹ ይቀኑባታል፣ ወንዶቹ ደግሞ በጣም ነው የሚወዷት። ይሄ ደግሞ ሴቶቹ የሚቀኑባት ምንድን ነው? አንቺ ላይ ብቻ ነው focus የሚያደርጉት። ሁላቸውም አንቺን ነው የሚያፈቅሩት። ሁላቸውም አዳይ አዳይ ነው የሚሉት። ለአንቺ ነው ቦታ የሚሰጡት፣ እኛ ትዝም አንላቸው በሚል ነው አዳይን ጥምድ አርግተው የያዟት ሁላቸው ማለት ነው። ደግሞ እሷ ስነ ምግባር ያላት ሴት ናት፣ ጨዋ ሴት ናት፣ ጎበዝ ሴት ናት፣ መወደድም ያለባት ሴት ናት ብዬ ነው የማስበው። እንግዲህ የሰው ልጅ የሆነ ስነ ምግባር ሲኖረው፣ ለሰው ልጅ ክብር ሲኖረው በማንኛውም ዘንድ ተወዳጅ ነው የሚሆነው። የሰው ልጅ ግን ደግሞ ገንዘብ ኖሮት ሁሉ ነገር ኖሮት ጠባይ ከሌለው ምን ዋጋ አለው? እና እሷ በጠባይ ነው ሁሉን የሚያሸንፈችው። በስነ ምግባር፣ በአስተሳሰብ፣ በሁሉ ነገር ትበልጣችኋለች። ሌሎቹን እዛ ቤት የምታገለግላቸው ሴቶች ሁሉ በጠባይም በሁሉ ነገርም ትበልጣችኋለች ማለት ነው። እና እኔ የምፈልገው አዳይን ባታስጨንቋት ነው የምለው። ምክንያቱም አጣብቂኝ ውስጥ ገብታለች። ዴቭም ለብቻው የኔ ሁኝ ይላል፣ ባርኮትም እንደዛው፣ ሁላቸው ማለት ዙሪያውን ያሉት ሰዎች ሁሉም አዳይ አዳይ ነው የሚሉት እና አዳይ ደግሞ አንድ ሰው ናት፣ ሁለት ሰው አይደለችም። አንድ ሰው ለአንድ ሰው ነው የሚሆነው እንጂ ለሁለት ሰው አይሆንም። አዳይ ደግሞ ብትሆንም ለባርኮት ነው የምትሆነው። ዴቭ ተበልተሃል ማለት ነው። ለባርኮት ነው የምትሆነው ማለት ነው። ምክንያቱም ከዚህም በፊት ያንተ ቤተሰቦች እሷን ሰራተኛ እያሉ እያንቋሸሿት ይገኙ ነበረ። የቤት ሰራተኛ ነው የምታገባው፣ የቤት ሰራተኛ ነው የምታፈቅረው እያሉ እያንቋሸሿት ነበር እና ስለዚህ በዚህ መሀል ወንዶቹ እንዳይጋጩ እሷም በጣም አስተዋይ ሴት ናት፣ እየተጠነቀቀችላቸው ነው ማለት ነው። ካልተጠነቀቀችላቸው ግን ሁለቱም ወንዶች እርስ በራስ በእሷ ምክንያት የሆነ ችግር ውስጥ ሊገቡ ይችላሉ ማለት ነው። ያ እንዳይሆን ግን ደግሞ እሷ በአሁኑ ሰዓት ላይ ለአንደኛቸው መልስ እየሰጠች አይደለም፣ ለአንድም ሰው ፈቃደኛ ሆነ መልስ እየሰጠች አይደለም ማለት ነው። መልስ ያልሰጠችበት የራሷ ምክንያት አላት። አንደኛ አላማ አላት፣ ማሳካት የምትፈልገው አላት፣ የምትኖርላት ሰው አላት። ለዛ ነው እንጂ ያኔ ብዙዎቻችሁ ድርቅናዋ ድርቅናዋ ትላላችሁ ማለት ነው። ያኔ ድርቅናዋ ጥሩ ነው። ሴት ልጅ ኮስተር ስትል፣ ወንድ ልጅ ስታንገላታው ጥሩ ነው። ዘላ እንደዚሁ እጁ ላይ የምትገባ ከሆነ ለእሷ ቦታ አይኖረውም። ግን ደግሞ ያችን ሰው አንድ ሰው ታግሎ የአንድ ሰው ወደ ህይወቱ ወደ እጁ የሚያስገባ ከሆነ በደንብ focus ይሰጣታል። በደንብ focus ይሰጣታል።